ጤና ይስጥልኝ። ግርማይ ጥላሁን ነኝ። ይህ ደውል ኢትዮጵያ የተሰኘው የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን የሚሆነው ያው እንደተለመደው ወርሀ ነሐሴ በተለይ ደግሞ ከአጋማሹ ነሐሴ ጀምሮ በተለይ በሰሜንና በሰሜናዊ ምዕራብ የኢትዮጵያ ክፍል በደማቅ ሁኔታ የሚከበር የሴቶች በዓል አለ። የሴቶች ፌስቲቫል አለ። ይህ የሴቶች ፌስቲቫል በትግራይ አካባቢ አሸንዳ ይባላል። በአንዳንድ የአማራ ክልሎች በአገው በሰቆጣ ደግሞ ሻደይ፣ ሶለል፣ አሸንድዬ እየተባለ ይጠራል። በዚህ የሴቶች ፌስቲቫል ላይ ሴቶች ከመቼውም ጊዜ በላይ በበለጠ ተውበውና አምረውና ደምቀው ወደ አደባባይ የሚወጡበት፣ በጋራ የሚጨፍሩበትና ያለፈውን የጾመ ፍልሰታን ምክንያት በማድረግ እንደዚሁም ደግሞ ባህላዊና ሃይማኖታዊ ተያያዥ የሆኑ መሰረቶች እንዳሉት ሁሉ የሚያረጋግጡበት በዓል ነው። ይህ በዓል ሁሉም ሴቶች በጋራና በህብረት ሆነው ከጓዳ ወደ አደባባይ በመውጣት ያላቸውን ሚና፣ ውበትና በዓላቸውን የሚያከብሩበት በዓል ነው። በሀገራችን በተከሰተው የኮሮና ህመም ምክንያት እንግዲህ እነዚህ በዓሎች ሁሉም ሰው በየቤቱ ሆኖ እንዲያከብረው ጥሪ ተላልፏል። ባህላዊና ሃይማኖታዊ ይዘቶችም እንዳለ የታወቀ ነው። ይህ ባህላዊና ሃይማኖታዊ ይዘቶችን በተመለከተ በዛሬው ዕለት እናቀርባለን። ለመላው የሀገራችን ሴቶች እንኳን ለአሸንዳ በዓል አደረሳችሁ ለማለት እንፈልጋለን። ይህንን በዓል በተመለከተ ዛሬ ፕሮግራም ይዘንላችሁ ቀርበናል። አብራችሁ እንደምትሆኑ ተስፋ እናደርጋለን። እንደተለመደው ቻናላችንን like፣ subscribe እና share በማድረግ ቤተሰብ እንደምትሆኑ ተስፋ እናደርጋለን። መልካም ጊዜ፣ መልካም ቆይታ። አብራችሁን ሆነው። ያለፉት ዓመታት የነሐሴ ወር አጋማሽ በሰሜንና ሰሜናዊ ምዕራብ ኢትዮጵያ የሚገኙ ከተሞች ልዩ ድባብ የሚያላብሳቸው፣ ከተሜዎቹም ሆነ ከዚያ ውጭ ያለውን ሕብረተሰብ ቀልብ የሚገዙበት አጋጣሚ ይፈጠርላቸው የነበረው የልጃገረዶች የአደባባይ በዓል ነበር። ይህም በዓለ ፍልሰታ ለማርያም በዓል ጋር የተያያዘ እንደ አካባቢው አጠራር በትግራይ አሸንዳ፣ አይነዋሪ፣ ማርያ፣ ዋዒምቦ፣ በአገው ሻደይ፣ በላሊበላ አሸንድዬ፣ በቆቦ ሶለል ይባላል። ክብረ በዓሉ ሴቶች ልጃገረዶች በልዕልና የሚታዩበት፣ በነፃነት ነግሰው የሚጫወቱበትም ነው። ከሕፃን እስከ አዋቂ የበዓሉ መገለጫ በሆኑ አልባሳትና ማጋጊያጮቻቸው የሚታዩት ከነሐሴ አጋማሽ ጀምሮ ነው። ክብረ በዓሉ ጎልቶ የሚታይባቸው ትግራይና አማራ እንደወትሮ ሁሉ ዘንድሮም በተመሳሳይ እንዳያከብሩት ዓለም አቀፍ ወረርሽኝ ገድቧቸዋል። የትግራይ ክልል የኮሮና መከላከል ግብረ ኃይል በዓሉ እንደቀድሞው ጊዜ በአደባባይ እንዳይከበር እየወሰነ ሲሆን፣ ከነሐሴ አጋማሽ ጀምሮ እንደ አካባቢው ትውፊት ለሳምንታት የሚዘልቀውን የአሸንዳን በዓል ልጃገረዶች በየቤታቸው ሲያከብሩ ግን ራሳቸውን ከኮሮና ቫይረስ በመጠበቅ ሊሆን እንደሚገባ ማሳሰቢያ ሰጥቷል። በዓሉ ኮሮናን ለመከላከል አሸንዳ በቤታችን የሚል መሪ ቃል እንደሚከበርም ታውቋል። በአሸንድዬ፣ ሻደይ፣ ሶለልና አሸንዳ በዓል ሴቶች በአንድ ላይ በመሰባሰብ የአሸንዳዋን ተክል ቆርጠው ያመጡና አሸንዳ በወገባቸው ከሚታጠቁት ገመድ ላይ በስርዓት አቀጣጥለው በጉንጉን መልክ ያስሩታል። ይህ የአሸንድዬ ተክል በአብዛኛው ጊዜ የሚገኘው ዳገታማ አካባቢ ከሆኑ ቦታዎች ላይ ነው እና አሸንዳም በአንድ አካባቢ የሚኖሩ ሴቶች ልጆች አሸንድያቸውን ታጥቀው በተለያዩ ባህላዊ ልብሶች አጊጠው ጸጉራቸውን በተለያየ አሰራር አይነቶች ተውበው ያገባችም ያላገባችም ሊሆን ይችላል በአካባቢያቸው ያሉትን መንደሮች እየዞሩ የታጠቁትን አሸንድዬ ወደ ግራ ወደ ቀኝ እየወዘወዙ የተለያዩ ዜማዎችን እያዜሙ አሸንድዬ ይላሉ። በየመንደሩ ካሉ ቤቶችም እየዞሩ በሚያዘሙበት ወቅት የቤቱን ባለቤት ስም እያነሱ ያወድሳሉ። የአሸንድዬ በዓል በድምቀት በአማራ ክልል በሰቆጣ፣ ዋግህምራ፣ ላስታ፣ ላሊበላ፣ መቄትና በአብዛኛው በሰሜን ወሎ አካባቢ ባሉት ወረዳዎች ይከበራል። በትግራይ ክልልም ተንቤን፣ ራያ ዘቦ አካባቢዎችና በሌሎችም ይከበራል። በአሸንድዬ በዓል አከባበር ስነስርዓት ላይ በሰሜን ወሎ ዞን ባሉት ወረዳዎች ላስታ፣ ላሊበላ፣ መቄት፣ ዋድላ፣ ግዳይ፣ አይና፣ ቡግና እና በጉባ ላፍቶ ወረዳዎች አካባቢ በደማቁ እንደሚከበር ይታወቃል። እስኪ አሁን ደግሞ የሻደይ ወይም አሸንዳ በዓልና በዓለ ፍልሰታን በተመለከተ አንዳንድ ነገር እንበል። በመላው የሕዝበ ክርስቲያን እና በቤተ ክርስቲያን ሊቃውንት ዘንድ ተደጋግሞ የሚነሳው ታሪክ የእመቤታችን ቅድስት ድንግል ማርያም ትንሣኤ በዓል ነው። እግዚአብሔር ለአዳምና ሔዋን ከ5500 ዓመታት በኋላ ወደዚህ ዓለም አንድያ ልጁን ልኮ ከኃጢአት እስራት ነፃ እንደሚያወጣቸው በገባው ቃል ኪዳን መሰረት አምላክ የተወለደባትና ትንቢቱ የተፈጸመባት፣ ከገነት የተባረረው የሰው ልጅ ወደ ገነት እንዲመለስ ምክንያት የሆነችው የሰው ልጆች መመኪያ የተባለችው እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ካረፈች በኋላ ሞትን ድል አድርጋ ከመቃብር ተነስታ ወደ ሰማይ አረገች ይላሉ።
በፍልሰታ ወቅት በበዓሉ መከበርም ለሻዳይ ተጫዋቾች ተምሳሌትና የድንግልናቸው አርአያ የሚያደርጓት ድንግል ማርያም አካላዊ ስጋዋ ከጌቴሴማኒ ወደ ገነት መፍለሱን እንደዚሁም በገነት በዕፀ ሕይወት ስር ከነበረው መነሳቱን ምክንያት በማድረግ እንደሆነ የሚገልጹት የዋግ ኽምራ ሀገረ ስብከት ወንጌል መምሪያ ኃላፊ መጋቢ ምስጢር ገብረ ሕይወት ገብረ ኪዳን ማርያም የሻደይ በዓል በልጃገረዶች ዘንድ ተወዳጅ የሆነው በሔዋን ምክንያት የተዘጋው ገነት በእመቤታችን አማካኝነት በመከፈቱ ነው ይላሉ። እመቤታችን መመኪያችን ስለሆነች ልጃገረዶች በዓሉን በደስታ ያከብሩታል፣ ድንግልናቸውንም አደራ የሚሉት ለእርሷ ነው ብለው ይጨምራሉ። እመቤታችን በነሐሴ 16 ቀን በቅዱሳን መላእክት ሽብሸባ እልልታና ዝማሬ ታጅባ ከምድር ወደ ሰማይ ስታርግ ሐዋርያት በታላቅ ደስታ ይመለከቷትም ይደነቋትም ነበር። ድንግልም ከቅዱሳን መላእክት ከተመለከቱት ስርዓት በመነሳት ነጫጭ ልብሶች ለብሰው አምረውና አጊጠው ረጃጅምና ለምለም ቅጠል በወገባቸው አስረው እንደ መላእክቱ አክናፍ ወገባቸውን ከግራ ወደ ቀኝ እያመላለሱ እያዘዋወሩና እያሸበሸቡ በአንደበታቸው እየዘመሩና በእጆቻቸው እያጨበጨቡ በአንድነት ተሰባስበው በፍቅርና በሐሴት የወቅቱ መታሰቢያ የሆነውን የሻደይን ወይም የአሸንዳን በዓል ያከብራሉ። እናቶችና እህቶች በአደባባይ ወጥተው የድንግል ማርያምን ትንሣኤና ዕርገት እንደ ነፃነታቸው ቀን በመቁጠር ከበሮ አዘጋጅተው አሸንዳዬ የተባለውን ቀጤማ በወገባቸው ታጥቀው ምስጋና በማቅረብ በዓሉን ይዘክራሉ። በአጠቃላይ የሻደይ ጨዋታ የፍልሰታ በዓል መከበር ከጀመረበት ጊዜ አንስቶ በምዕመናኑ ዘንድ ለበርካታ ዓመታት እየተከበረ የኖረ ሃይማኖታዊ በዓል ነው ይላል የማህበረ ቅዱሳን ያዘጋጀው ጽሑፍ። እስኪ አሁን ደግሞ በአጠቃላይ የበዓሉን አከባበር ገጽታ ለመመልከት እንሞክር። ዝግጅቱ የሚጀምረው ከሳምንታት በፊት ሲሆን የአንድ ሰፈር ሰዎች በመሰባሰብ የሚለብሷቸውን አልባሳት በመምረጥ ጌጣጌጦችን በመግዛትና በመጨረሻም ቡድንን የሚያስተባብር አንድ ሰብሳቢ በመምረጥ ይጀምራል። በተለይ በአገው አካባቢ አከባበሩ በሶስት የዕድሜ እርከን ተከፍሎ የነበረ ሲሆን እስከ 10 ዓመት ዕድሜ ያላቸው ህጻናት ከ10 እና እስከ 15 ዓመት ድረስ እንደዚሁም ከ15 ዓመት በላይ የነበረ ቢሆንም አሁን ለህፃናት የተተወ መሆኑ ይነገራሉ። ከ15 ዓመታት በላይ የሆኑ ድኮት ወይም የእጅ አምባር፣ ሁለት አይነት መስቀል፣ በአንገታቸው ድሪያ፣ የብር አልቦ እግራቸው ላይ ያጠልቃሉ። በጥልፍ ቀሚስ ተሽቆጥቁጠው ይሄዳሉ። ከ15 ዓመታት በታች የሆኑ ከብር የተሰራ ድሪ፣ ትልልቅ ክብ ቀለበት፣ ጆሮ ጌጥ፣ ከ10 ዓመት በታች የሆኑ ቁንጮና ጋሜ የፀጉር ቁርጥ ይቆርጣሉ። ጉዟቸውም የሚጀመረው ቤተክርስቲያን በመሄድ ሲሆን በቀድሞ ጊዜ ወደ አካባቢ አስተዳደር ወይም አገር ገዢ ይሄዱ እንደነበር ይታወሳል። በአሁኑ ወቅት በአካባቢያቸው ያሉ ትልልቅ ሰዎች ቤት በመሄድ ዘፈናቸውን ይጀምራሉ። ከዚያ እንደገና አሸንዳ በባለቤቶቹ ይመረቃሉ። ቤት ያፈራውን ዳቦ፣ ጠላ ወዘተ ይቀምሳሉ። ኮረዶች ተሰባስበው አሸንድዬ በሚሏት ወቅት ወንዶች ጎረምሶች ከኋላቸው በመሆን ፍላጎት ያለው የወደዳትን ሴት ወይንም ያማረችውን ልቡ የከጀላትን ሴት አሸንድዬዋን ከኋሏ በጥሶ ይሄዳል። የሚበጥስባት ያላገባችውን አይቶ ነው። በዚህ ጊዜ አሸንድዬዋ የተበጠሰባት ኮረዳ በዚያ ጎረምሳ እንደተወደደች ስለምታውቅ ልትሽኮረመም ትችላለች። ለይምሰል ልታለቅስም ትችላለች። የአሸንድዬን በዓል የሚከበረውም ለአንድ ቀን ብቻ አይደለም። በአካባቢያቸው የሚገኙ መንደሮች እስኪያዳረሱ ድረስ ሳምንታት ወይም 2 ሳምንታት ሊፈጅ እንደሚችል ይታወቃል። እናም አሸንዳም ወይም ሻዴ እስከዚህ ቀን ድረስ ሲቆይ አሸንድያቸው እንዳይደርቅባቸው ጤዛ ከያዘ ሳር ላይ ዘርግተው ያሳድሩታል። የበዓሉ አካል የሆኑ ልጃገረዶችና ሴቶች ከምንጊዜውም በበለጠ ሁኔታ እጅግ አምረውና ደምቀው የሚታዩበት፣ በዚህም በትግራይ የተለመደ አባባል አለ። ቆልዓ ኣሸንዳ ርኢኻ ኣይትተሓጾ፣ ማለትም የአሸንዳ ልጃገረድ አይተህ አትጭ እንደማለት ሲሆን ሴቶች ያለምንም ተጽዕኖ እንዳሻቸው የሚጫወቱበት ባህል፣ ቤተሰቦች አልባሳትና ጌጥን ከመግዛት ጀምሮ በባህሉ ለሴቶች ብቻ ተብሎ የተተወንም የቤት ስራም ጭምር ቸል የሚሉበትና የተሟላ ነፃነትም የሚያገኙበት ክብረ በዓል ነው። ይህ ክብረ በዓል ለየት የሚያደርገው ነገር ቢኖር ሀብታም ድሃ ሳይል በሁሉም ቤት እየተዞረ መጫወትን፣ አቅም ያላቸው ገዝተው የሌላቸው የጎረቤት ወይም የቤተሰብ በመዋስ ለብሶና አጊጦ መጫወት እንደ ነውር የማይቆጠርበት፣ ነሐሴ 16 ባህላዊ ልብሳቸውን ለብሰው በእጅ እና በእግሮቻቸው በአንገቶቻቸው የተለያዩ ጌጣጌጦችን አስረው ጸጉራቸውን ተሰርተው እንደ አደይ አበባ አምረውና ደምቀው ብቅ የሚሉበት መሆን ነው። የአሸንዳ መንፈስ በፀጉር አሰራርና በአልባሳት በመዋቢያና ቁሶችን በመጋጋጫዎች ብቻ አይደለም የሚገለጠው። እርሱን የሚያገዝፉና የሚያጎሉ የተለያዩ ዘፈኖችም ይገኙበታል። ከዓመታት በፊት በመቀለ አሸንዳ በክብር እንግድነት ተገኝቶ የነበሩት በምህፃሩ የዩኔስኮ ተብሎ በሚጠራው የመንግስታቱ ድርጅት የትምህርትና የሳይንስ ባህል ተቋም ምክትል ዋና ዳይሬክተር አቶ ጌታቸው እንግዳ ዩኔስኮ የሴቶች በዓል የሆነውን አሸንዳ አከባበር ልዩ ትርጉም እንደሚኖረው በምክንያትነት ያብራሩት የጾታ እኩልነትን ማረጋገጥና የአፍሪካን አህጉርን መደገፍ ድርጅቱ ቅድሚያ የሚሰጣቸው የትኩረት አቅጣጫ መሆናቸውም ነው በማለት ነበር። የነሐሴውን ክብረ በዓል የሰው ልጆች ድንቅ የባህል ቅርሶች ወካይ የዓለም ቅርስ ሆኖ በዩኔስኮ ለማስመዝገብ እንዲቻል ሁለቱም ክልሎች ባለፉት ዓመታት ለቅርስ ጥናትና ጥበቃ ባለስልጣን ጥያቄ አቅርበው በጋራ ሲያስጠኑትም ነበር። የባለስልጣኑ ባለሙያዎች የሰሩት ጥናትም ታትሞ መቅረቡ ይታወሳል። የማይዳሰሱ ባህላዊ ቅርሶችን ለአንድ ሀገር ቢያንስ በየ2 ዓመት ልዩነት ውስጥ የሚመዘግበው ዩኔስኮ በድረ ገጹ እንዳመለከተው እንደ አውሮፓውያን አቆጣጠር በ2020 በወካይ ቅርስ ፋይሎች ውስጥ ለህዳር 2013 ዓ.ም ለውሳኔ ከሚታዩት 42 ፋይሎች ውስጥ ኢትዮጵያ እንደሌለችበት ተረጋግጧል። በይደርም ወይም ደግሞ backlog file ውስጥ ግን ያሉ ተጨማሪ ሰነዶች ርዕሳቸው ከተዘረዘሩት ውስጥ ግን አሸንዳ አለበት። ለመላው የሀገራችን ሴቶች እንኳን ለአሸንዳ ሻደይ በዓል በሰላም አደረሳችሁ እያልን ፕሮግራማችንን በዚህ እናጠቃልላለን። መልካም በዓል።